መንግስት የእርስ በርስ ግጭትን በማስቆም ሰላም እንዲያሰፍንላቸው በደቡብ ጎንደር ዞን የደራ ወረዳ አንበሳሜ ከተማ ነዋሪዎች ጠየቁ። ደቡብ ጎንደር ዞን አስተዳደር ከነዋሪዎች ጋር በወቅታዊ የሰላም ሁኔታ ዙሪያ ውይይት አካሂደዋል። ካሳው መንጌ ተጨማሪ አለው።
በአማራ ክልል በተፈጠረው የሰላም መደፍረስ በክልሉ በተለያዩ አካባቢዎች ማህበራዊና ኢኮኖሚ መስተጋብሮች ተገድበው ቆይተዋል። በደቡብ ጎንደር ዞን የተፈጠረውን የሰላም መደፍረስ ወደ ነበረበት ለመመለስ የተለያዩ የህዝብ ለህዝብ መድረኮችን በማካሄድ በዞኑ አንጻራዊ ሰላም እንዲሰፍን መደረጉን የደቡብ ጎንደር ዞን አስተዳደር ገልጿል። ከ8 ወራት በኋላም የደቡብ ጎንደር ዞን አስተዳደር ከደራ ወረዳ የአንበሳሚ ከተማ ነዋሪዎች ጋር በወቅታዊ የሰላምና የልማት ስራዎች ዙሪያ ውይይት አካሂዷል። በወረዳው ላለፉት 8 ወራት ተፈጥሮ በነበረው የሰላም መደፍረስ ምክንያት የመንግስት አገልግሎት ሰጪ ተቋማት አገልግሎት አቋርጠው ቆይተዋል። የተቋረጠውን የመንግስት አገልግሎት ለማስጀመርና ዘላቂ ሰላምን ለማረጋገጥ ያለመ ውይይት ነው ከነዋሪዎቹ ጋር የተካሄደው። በመንግስትና በታጠቁ ኃይሎች መካከል በሚደረገው ግጭት የጠራ አመለካከትና ተግባር ባለመኖሩ በመካከል እየተቸገሩ መሆናቸውንም የውይይቱ ተሳታፊዎች አንስተዋል።
ፈጣሪ አምላካችን እንግዲህ ጊዜው ሆኖ የሞቱብን ወንድሞች ያለቁብን ዘመዶቻችን ይሄ በዚህ አይባልም። ባጨዳው በሄዱበት በዱሮ በሄዱበት ዝም ብለው ወድቀው ነው ሜዳው ያገኘናቸው። አንተን ድረስ ሁሉ ወድቀው የተገኙበት ሰዓት ለሁሉ ደርሶታል ማለት ነው። አሁን እኛ እንግዲህ ጎን ለጎን ሊኖሩ ይችላሉ። አሁን በባለፈው ቅዳሜ ዕለት አንስተን ስንመጣ እንዲያገጥ የሚሄዱት ፋኖ ነን ይላሉ። በዚህ ብንመጣ ደግሞ መከላከያ ነው ይባላል። እናንተ ከየትኛው ሆነን እንኑር? የጨነቀ ነገር አገኘን።
የአንበሳሚ ከተማ ነዋሪዎችም እየተገዳደልን ያለነው እርስ በርሳችን በመሆኑ መንግስት ችግሩን በሰላማዊ መንገድ እንዲፈታላቸውም ጠይቀዋል።
መከላከያም የሄደ ወንድም አለና ፋኖም የሆነ ወንድም አለና ማንና ማንም ይመታታ እኔ ወንድሜ ጋራ ጓደኛዬ ጋራ ያ እኔ ፋኖ ነኝ፣ ያ ወንድም መከላከያ አለኝ፣ ወንድም ፋኖ አለኝ። የምንገዳደል ማንና ማንን ወንድማማቾች ነው የምንጋደል። ከዚህ ሁሉ ግን ሰላማዊ ሁኑ።
ሀገራዊና ግላዊ ወይም ህሌናዊ እሳቤ ሊኖረን ይገባል ብዬ አስባለሁ። የኛ ብቻ ሳይሆን የልጆቻችን የልጅ ልጆቻችን ጊዜና ወቅት በህብር እንጂ በሽብር ሊሰየም አይገባውም። ከአሸባሪነት ከተሸባሪነት ነፃ የወጣን ማህበረሰቦች ነው መሆን መቻል ያለብን።
በመከላከያ ሰራዊት የ62ኛ ክፍለ ጦር የሶስተኛ ሬጅመንት አመራርና የደራ ወረዳ ኮማንድ ፖስት ሰብሳቢ ሻምበል ተስፋዬ ብርቁ የተፈጠረውን ችግር ለመፍታት ህብረተሰቡ ከመከላከያ ጎን ሊቆም ይገባል ብለዋል።
ስለዚህ አሁንም በቃ በሉት። በቃ የምንልበት ጊዜ አሁን ነው። እማዝን ለእናንተ ነው። ከልማት ውጭ ናችሁ። ስንት ንጹሐን በየጥጉ ላይ በየቤቱ ላይ በየህፃናት ላይ ተኩስ ምሽግ እየተቆፈረ ነው እኮ ተኩሱ የተካሄደ። የመከላከያ ፍላጎት መረዳት አለባችሁ። ይሄን ወረዳ ብሎ ሜንዞን ክልሉን ነፃ ለማውጣት ብቻ ነው አላማ።
በደራ ወረዳ በነበረው የሰላም መደፍረስ የግብዓት አቅርቦት በወቅቱ አለመድረሱንና ከ70,000 በላይ ተማሪዎች ከትምህርት ገበታ ውጭ ሆነዋል ያሉት የደቡብ ጎንደር ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ አቶ ደስታ አስራቴ ይህንን በመገንዘብ ለሰላም መስፈን ሁሉም አካል በያገባኛል መንፈስ ሊወያይና ሊመክር ይገባል ነው ያሉት።
ሰላም አንድ ወገን ብቻ ስለፈለገው የሚመጣ ጉዳይ የሚረጋገጥ ጉዳይ አይደለም። ለሰላም ሁሉም ማህበረሰብ ሊወያይ፣ ሊነጋገር፣ ሊጨነቅ የመፍትሄው አካል ሊሆን ግን ግድ ይላል።
የደራ ወረዳ ህዝብ በቀጣይ ዘላቂ ሰላም ለማስፈን አንድነቱን በማጠናከር የበኩሉን ድርሻ ሊወጣ እንደሚገባ የገለጹት ደግሞ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ ናቸው።
ሰላምን በመፈለግ ብቻ ልናሰፍነው አንችልም፣ ልናሰፍነው አንችልም። ፈልጎንም ወደኛ ሊመጣ አይችልም። ካለበት ፈልገን አንድነታችን አረጋግጠን ሰላምን ሊያሳጣን የሚችል ማናቸውም ሀሳብና ድርጊትን በሀሳብ ከመሞገት ጀምሮ ተደራጅተን ለነጻነታችን መስዋዕት እስከ መስክፈል ድረስ መዘጋጀት አለብን። ሰላማችሁን በእጃችሁ ለማስገባት ደግሞ ሁሉም ህብረተሰብ በተለይ ወጣቱ ክፍል የበኩላችሁን ድርሻ ለመዋጣት ግንባር ቀደም መሆን መቻል አለባቸው የሚል ነው።
በቀጣይ የመንግስት ተቋማት ወደ ስራ እንደሚገቡና የልማትና የግብዓት አቅርቦት ስራዎች እንደሚሰሩም አቅጣጫ ተቀምጧል። በወረዳው ከሐሙሲት እስቴ እየተሰራ ያለውን 76 ኪሎ ሜትር የሚሸፍነውን የአስፓልት መንገድ የስራ እንቅስቃሴም የዞኑ ከፍተኛ አመራሮች ተመልክተዋል።